ትዝታ የሰው ነኝ ብሎሽኝ ከትዝታ ብተው አንቺን ማፍቀር ይሮጣል የኔ ሀሳብ ተቀምጣችሁ እናንተ ስተቴ ግብ ይመታል ልኩን እየሳተ ትብላ ብሬ ትብላ ብሬ ትብላ ብሬ ለኔ ግድ የለም።
መስከረም 1 ሲል ሁሌም ትመጫለሽ ቃልሽን ሳታጥፊ።
ጤና ይስጥልን ተመልካቾቻችን፣ እንዴት አርፍዳችኋል? ቅዳሜ ማለዳ ላይ እንገኛለን። በቅዳሜ ማለዳችን ልክ እንደተለመደው እንግዳ ይዘንላችሁ ቀርበናል። አብራችን ቆዩ። እንዴት ናችሁ?
ጤና ይስጥልኝ።
ፈቃደኛ ስለሆናችሁ ሁለታችሁንም በጣም ነው የማመሰግነው።
እኛም እናመሰግናለን።
እንግዲህ ስቱዲያችሁ ተገኝቻለሁ። በተለያዩ ዘርፎች ነው የምትታወቀው። እስቲ ከትብላው ብሬን እንጀምር። ብዙ ሰዎችን ሲያነጋግር ነበረና ትብላው ብሬን የሚለው ሙዚቃ ራሱ ያንተ መሆኑን ማያውቁ ሊኖሩ ይችላሉ። ከሱ እንጀምር።
ትብላው ብሬን የዛኔ ከአስራ ምናምን ዓመት በፊት ነው። ለእኔ እንደ ሲሳይ ነው ማየው። ምክንያቱም ልክ ያ ነገር ሲወጣ እሷም የተወለደችበት ጊዜ ነበረ። ሰውም ትንሽ understanding ኡ ሌላ የሆነበት ነበረ። የውጭ ሙዚቃ ስለነበረ ወደ ሀገር ውስጥ የቀየር ነው። ትንሽ የዛ ሰሞን አነጋገረች እና ቃሏ ራሷ unique ሆነች። ትብላው ብሬን ማለት ያው ፍቅር ከሰጠችኝ ገንዘብ ምንም አይደለም ለማለት ነበር የሰራሁት። አንዳንዶቹም በተለያየ ሀሳብ ያዩት ሰዎች አሉ። ግን ዋናው ትልቁ መልእክት ያው ገንዘብ ጥቅም ሳይሆን ከፍቅር በላይ ከፍቅር በታች የሆነ ነገር ሁሉም ነገር እንደሆነ ለማሳየት ገንዘብን ለማሳየት የሰራሁት ነበረ። ጥሩ ተቀባይነት ነበረው በጊዜው። እንዳልኩሽ ለእኔ ሲሳይ ነው እንደማየው፣ ሲሳይ የሚይዘው የመጣውም የራሱ ሲሳይ ስላለ በዛ መንገድ ነበር ብዙ ሰዎች ጋር የተዋወቅ ነው ማለት ነው።
እንዴት አሰብከው? የመጀመሪያ ስራህ ነው እንዴ እሱ?
አይ የመጀመሪያ አይደለም። እኔ ሙዚቃ ህይወቴ ስለነበረ ከዛ በፊት ሉሲ ቦይዝ የሚባል የሙዚቃ group ኦች ነበሩኝ። እዛም ላይ ሉሲ ቦይዝ remix ብዬ ነው የጀመርኩት እና አብረን ብዙ ምንሰራ journey የነበረን ሰዎች ነበሩ። ህይወት ሲለያይሽ ያው በራሳችን መንገድ ሆነና እኔ እዛው ሙዚቃ ውስጥ ሆንኩኝ። የዛን ጊዜ ለመጨረሻ አካባቢ አብረን የተሰበሰብን ሰሞን ነበር የሰራሁት እና ለእነሱ ነበር ሌሎቹን part የተቀዳኋቸው። አጋጣሚ እነሱ መስራት ስላልቻሉ በእኔ ጸደቀና በእኔ ወጣ። እንዳልኩሽ እንግሊዘኛው ሙዚቃ በጣም ተደማጭ ስለነበረ ቶሎ ወደ አማርኛ አረኩትኝ። በጣም creative ነገር ስለማስብ ቶሎ ስቀይረው በደንብ understand አደረገውና ተደማጭነት ሆነ። ግን የመጀመሪያ ሳይሆን ብዙ ለፍቼ ከልጆች ጋር ለመጨረሻ ደግሞ የራሴን መንገድ ሲይዝ የጀመርኩት አንድ መንገድ ነበር። እሱ ትብላ ብሬን።
ቀጥታ የውጭ ሀገር ቋንቋውን ነው ተርጉመ የሰራው ወይስ ወደኛ ሀገር አምጥተህ?
ሀሳቡ አሪፍ፣ እነሱ በራሳቸው ባህል ስለሆነ culture ኣቸው ሌላ ስለሆነ የእኛን culture መጨመር አለብሽ አንዳንዴ ስትቀይሪ። ስለዚህ የእኛን culture እነሱ just ትቅደደው ብለው ነው የዘፈኑት። እነሱ culture ኡ ሙሉ ለሙሉ የራሳችን ነው ያደረኩትኝ።
ስለዚህ ከዛ በኋላ ነው ዝናው በጣም እየጨመረ የመጣው።
ከዛ በኋላ ፊልሞችን መጡ። እንዳልኩሽ ተጫዋች ስለነበርኩኝ ብዙ ፊልሞች ለመስራት እድሉን የማገኘው፣ ዘፈኖችም እየተደጋገሙ መጡ። ከዛ በኋላ እኔም ቅንብር ውስጥም ገባው፣ ራሴ arrangement ውስጥም ገባው። በቃ በጣም የጠለቀ የሙዚቃ የጥበብ ህይወት ኖረኝ ማለት ነው። ስለዚህ ጥበብን መጀመሪያ ለራሴ ለሰው ካስተዋወቅኩኝ በኋላ ወደ ራሴ ውስጥ ከተትኳትና የራሴ መደሰቻ ያደረግኳት ማለት ነው።
ከዛ በኋላ ወደ 9 ፊልሞችን ሰርተሃል። ፍቅርና ገንዘብ ደግሞ በጣም ተወዳጅ ፊልም የሆነ ያንተ ገጸ ባህሪ ደግሞ በይበልጥ ጎልቶ የወጣበት ፊልም ነውና ከዛ በኋላ የመጀመሪያ ፍቅርና ገንዘብ ነው ወይስ ከዛ በፊት የሰራኸው ፊልም አለ?
አይ እንደ መጀመሪያ ፍቅርና ገንዘብ አንድ ቁጥር አንድ የመጀመሪያ ነበር። ከዛ እሱ ቁጥር ሁለት ቁጥር ሁለት እያለ ሲቀጥል ሌሎችም ደግሞ ስራዎች መምጣት ጀመሩ። የገና ዜማ፣ ጢባ ጢቤ፣ ዱብዳ ምናምን ቢያሉ የተሰሩ ብዙ ፊልሞች አሉ የሰራናቸው፣ ሰርተናቸውም የያዟቸው አሉ። ግን እንደ መጀመሪያ ፍቅርና ገንዘብ ነበረ። እሱም ልክ እንደ ዘፈኑ icon ሆኖ ቀጠለ ማለት ነው። ትንሽ ቀልቃላ ባህሪ ስለሆነ የነበረኝ እዛ ላይ ከዛ አብዛኛው script የሚመጣልኝ በዛ ገጸ ባህሪ እየሆነ መጣ ማለት ነው። ስለዚህ ገጸ ባህሪ በመምረጥ ሁኔታ ላይ ሆኜ ከፊልሙ ትንሽ የቀዘቀዝኩበት አንድ አይነት ገጸ ባህሪ ላይ ላለመመሳሰል ብዬ ነው እንጂ ብዙ script ኦች ይመጣሉ፣ አንድ አይነት ይሆኑብኛል። ከዛ ደግሞ ፈጣሪ ያው ሌላም ተሰጥኦ ስለሰጠኝ ሙዚቃዋ ደግሞ ራሴን እያገኘሁባት ስመጣ ከፊልሙ ትንሽ ወጣ እያልኩ ወደ ሙዚቃው ደግሞ መግባት ጀመርኩኝ ማለት ነው።
አሁን የፊልም ስራውን አቆመህ ነው ሙሉ ለሙሉ ወደ ሙዚቃ የገባኸው ወይስ ጎን ለጎን እያስኬድክ?
አይ ፊልሙን ስራ አላቆምኩም። አሁንም የሚመጡ script ኦች አሉ፣ እየሰራው እያነበብኩ ነው። ግን እንዳልኩሽ ሌላ ደግሞ ኃላፊነት ተፈጠረ፣ ልጅ ማሳደግ የሚባል ኃላፊነት ተፈጠረ። ስለዚህ ልጅ ለማሳደግ ሙሉ ፕሮጀክቴን በሙሉ ገታ አድርጌ በቃ ለእሷ መኖር መቻል አለብኝ። አንዳንዴ ወላጅነት የሚባለው ነገር ሲመጣ ያለሽን አይምሮ በሙሉ ልጅ ታሳድጊ አዲስ generation ስለሆነ የምትገነቢው በተለይ አስተሳሰብ መምጣት አለብን። እዛ እየሰራው እዚህ ብመጣ ለእሷ ሙሉ ጊዜ ላልሰጣት እችላለሁ። ስለዚህ አሁን በቃ በማሳደግ process ውስጥ ስሆን ስቱዲዮንም ቤት አመጣሁት። ከዛ በዛ process ውስጥ አሁን የተፈጠረው ደግሞ ትልቅ ነገር እንዳለ ሆኖ ከተተኝና ጠፋ።
ስለዚህ በዚህ መሀል አገባክ ወይስ ምን ተፈጠረ?
ትብላው ብሬን ልክ ተሰራ ሰሞን ሊያ የምትባል ጓደኛ girlfriend ነበረችን። ከእሷ ጋር በቃ ደስ የሚል ህይወት እንዲኖረን እናስብ ነበረ። ልጅም ፈልጌ ነው ሆነ ብዬ ምናምን በቃ ቢያንስ ያለኝን ጥበብ ገንዘብ ቢሆን ባንክ ታስቀምጫለሽ፣ ግን ያለኝን ጥበብ መመንዘር እያቃተኝ ሲመጣ ቢያንስ ለነገው ትውልድ ማስተላለፍበት ነገር ፈጣሪ ለምነው ነበረ።
ፈጣሪ በእሷ ባረከኝ። እንግዲህ ያለኝን ነገር በእሷ እያደረኩኝ መኖር ቀጠልኩኝ ማለት ነው።
ልጅህን ለምን ለብቻ ማሳደግ መረጥክ? እናቷስ?
አዎ፣ አንዳንዴ የማይሆኑ ነገሮች ደግሞ አይሆኑም። በቃ እግዚአብሔር በፈቀደው እህል ውሃ ነው የሆነው። እናቷ በጊዜው አልነበረችም። ብቻዬን ነው ማሳደጋት ልጄን። ስለዚህ በዛ process ውስጥ ብዙ life ኦች ስለሚመጡ ክፋት መስሎኝ ነበር መጀመሪያ፣ ያ በቃ እንዴት እኔ ላይ የሆነ ምናምን፣ ግን ለካ ያንን ነገር በጥበብ ወደ ሽልማት የሚቀየር የሚባል ነገር ስላለ ነው አሁን ሽልማት የሚል አልበም ይዘን የመጣ ነው። በቃ አንድ ሰው የሆነ ሰዓት ላይ ዱብዳ ሲወርድበት ያንን ነገር ወደ ሽልማት የመቀየር ጥበብ ይሰጠዋል እና በዛ process ውስጥ ይሄን ስለተረዳው እኔ ከራሴ ጋር ነበርኩኝ። ከራሴ ጋር ግን አሁን ትልቅ ጸጋ ነው ያገኘሁት ማለት ነው።
Said a buddy, thank you for the stream more time that I make it, but I ball that I make it what I side. So now they think you, I really love you, so you just think you that I don't know you. Oh, they body ball and the bag with the ball and the body with the body. They make a ball and the bitty with the money and the body with the body with the body with the body with the body the body.
ክርስቲና ወደ አንተ ህይወት መጥታለች። ከዛ በኋላ እንዴት ነበረ ህይወት የቀጠለው?
ከዛ በኋላ እንዳልኩሽ ወጥቶ ስራ ለመስራት እንኳን በማይመች መልኩ እኔ መያዝ የነበረብኝ ሁኔታዎች ነበሩ። ስለዚህ ወጥቼ ስራ መስራት ካልቻልኩኝ፣ ፊልሞችን መስራት ሲኖርብኝ ወጥቼ ሄጄ መስራት ካልቻልኩኝ፣ እሷ የሚጠብቅልኝ ከሌለ ቤት ውስጥ መስራት አለብኝ ማለት ነው ብዬ አስቤ ስቱዲዮን ቤት ውስጥ አመጣሁትኝ። ቤት ውስጥ ማቀናበር ጀመርኩ። በዛ process ውስጥ እሷ ከቀን አንድ ጀምሮ እያየች ነው የሄደችው የኔን ህይወት፣ ስራዬ ምን እንደሆነ በእያንዳንዱ ሰከንድ ስለምታይ የምትፈልገው ደም ስሯ ውስጥ እየገባ ይመጣል። መጀመሪያ ዘፈን ከመድረሱ በፊት ድምጿ አሪፍ ከመሆኑ በፊት ጆሮዋ አሪፍ መሆን መቻል አለበት እና ጆሮዋ መቃኘት የጀመረው እሷ በልጅነቷ ነው። ገና ብዙ ነገር ዜማ ውስጥ እየገባ መጣ። በ3 በ2 ዓመቷ ገና ከውስጧ የሚወጣው ዜማ በጣም ለእኔ amazed ያደርገኛል። ትንሽ ባለሙያዎች ቢሰሙት ራሱ የሚደነግጡበት አይነት ነገር ማየት ጀመርኩኝ እና እንደ ይች ልጅ ይህን ነገር ከገፋችበት እያልኩኝ ስመጣ በሂደት እየሄደ ሲመጣ ማየት ጀመረች። እያንዳንዱን ስራ ስሰራ እሷም ስለዚህ ከትምህርት ባሻገር ልጆች ላይ አንድ ተሰጥኦ ነገር ማሳደር መቻል አለብን ብዬ አሰብኩኝ። አሁን እንዳልኩሽ ሀሳቧን ራሷ የምትገልጽበት መንገድ ካገኘች ለልጅ ትልቅ ነገር ነው። እያየችው ስትመጣ አሁን እንዳያችሁት አልበም በ11 ዓመቷ አልበም እስከ መስራት የሚደርስ፣ ዜማ እስከ መስራት የሚደርስ፣ ግጥም እስከ መስራት የሚደርስ ነገር ውስጧ እያደረ መጣ ማለት ነው። ስለዚህ እግዚአብሔር የሰጠኝ ጥበብ ናት። ያለችኝን ደግሞ ለተተኪው ትውልድ ማስተላለፍ አለብኝ።
ልጄ ላይ ሰርቻለሁ ብለህ አምነሃል፣ ውጤቱንም አግኝተሃል። በእርግጥ የሰራኸው ስራ ሆን ብለህ የሰራኸው ስራ ነው አሁን ለዚህ መብቃቱ።
ፍቅሯን እያየው ነው ወደዚህ ማስገባት። ምክንያቱም እሷ ከወደደችው ብዙ አማራጭ አላት። አሁን ግን የምትችለውን ነገር መጥላት አትችይም። አንቺ ያለው ነገር በጣም ጎበዝ ከሆንሽበት ወደሸዋል ማለት ነው በሌላ process። ስለዚህ ያን ነገር ደግሞ እየሰራሽ ህይወትሽን ትቀይሪበታለሽ ማለት ነው።
ሽልማት የሚል አልበም ጨርሳችኋል። መቼ ነው ለህዝብ ይፋ?
አልበሙን እኛ ቀን ወስነን ነበር ለማውጣት፣ ግን ብዙ ስፖንሰሮች ሊያግዙ የሚፈልጉ ሰዎች አሉ። ምክንያቱም ይሄ የሁለት generation ስራ ነው። ሁለት ጀኔሬሽኖች በጣም በፍቅር ቦንድ ያደረጉበት ስራ ነው። ገብቶሻል። በአባትና ልጅ መሀል የስራ ባልደረባም ሆኖ ሲሆን ለብዙ ሰው ያስተምራል። ስለዚህ ይሄ ነገር ታሪክ ነው፣ እንደ አልበም ብቻ ሳይሆን ታሪክም ስለሆነ የሰራ ነው። እሱም ማገዝ የሚፈልጉ ብዙ ባለድርሻ አካላቶች እየደወሉ ማገዝ ያለብንን ነገር እናግዛለን። ሙዚቃውንም ደግሞ level ኡን ከፍ ለማድረግ international ለማድረግ መሄድ ያለብን ድረስ ደረጃ ሄደን፣ ምክንያቱም ለእሷ በልጅነቷ የሰራችው ደረጃ level ኡ ላይ ከሆነ ወደፊት ከፍታዋ ስለሚጨምር ብለን እሱን process ለማድረግ ነው። አሁን ትንሽ አንድ ሳምንት ምናምን ይዘን ይመስለኛል፣ ግን process ላይ ነው፣ ህትመት ላይ ነው።
ምን ምን ሀሳቦች ተካተውበታል? በግጥምና በዜማስ ማን ተሳተፈበት?
ሀሳቡ በጣም ትልቅ ነው። አንደኛ teenager ኦቻችንን ከማክበር አንጻር ነው። በቃ ሀሳቡንና ፍቅሩን ለእነሱ እንስጣቸው። ምክንያቱም እኛ ወደ እነሱ ዓለም ስንቀላቀል ንጹህ እንሆናለን። ምክንያቱም እኛ ያለንበት ዓለም ትላልቆች ስንሆን ማርች የሆነ ይመስለኛል እና እኔ በእሷ experience ያገኘው ትልቅ ነገር ነው። እሷን ስሰማ እኔ ከድሮ ከነበረኝ ማንነት ጠርቼ ንጹህ አስተሳሰብ እንዲኖረኝ አደረገች። እንዳልኩሽ ወደ ሽልማት የተቀየረው። ስለዚህ ዓለም በሙሉ መከተል ያለበት እነሱ ትናንሾቹ አዲስ ነገር እንዲሞክሩ እድል መስጠት ነው። ታይ እንደዚህ አይደረግም ምናምን እያልን ስንቀይራቸው መልሰን እዚሁ ዓለም ላይ ነው የምናመጣቸው። ስለዚህ ከልጆቻችን እንማር፣ ፍቅርን፣ ሰላምን፣ ሀሳብን፣ ሽልማትን ከልጆቻችን እንማር የሚል ሀሳብን የተነሳበት ሽልማት።
መልእክት ያለው ነገር ማስተላለፍ ከተፈለገ በሰል ያሉ ግጥሞችን መስራት ግድ ነውና ይህንንስ እንዴት አቅሙን አዳበረችው?
ያው እንዳልኩሽ እኔ ግጥም አንዳንዴ ጥበበኛ ስትሆኚ መጫወቻሽ ይሆናል። አሁን ለእኔ ግጥም መስራት ማለት እንደ መተንፈስ የቀለለ ነገር ነው። ግን ዝም ብሎ በአንድ ቀን የመጣ ሳይሆን እድሜ ዘመኔን በሙሉ እያንዳንዱን ቃል ስደረድር፣ ዝም ብዬ መንገድ ላይም ስሄድ ቤት የሚመጡ ቃላቶችን 10 አስብና ከዛ ስመጣ ደግሞ ስጽፋቸው ከ10ሩ pick እያደረኩኝ ግጥም አደርጋቸዋለሁ። እና አንዳንዴ ለአንቺ መጫወቻሽ የሆነው ነገር እሷ ስታየው ራሱ ለመማርም ግዴታ force ስለማላደርጋት enjoy እያደረገች ትማረዋለች ማለት ነው።
ስዕልም ትሞካክራል።
አሉ ጋለሪዎች ገብተሽ ታያቸዋለች በምን በምን መልኩ እንደምስል። እና ዋናው ሀሳብ ነው። ዋናው ትልቁ ነገር የራስሽ ሀሳብ፣ ማንም ያልነገረሽ የራስሽ ሀሳብ ስትፈጥሪ የዛኔ ትከበሪያለሽ። እሱን ደግሞ ማንም ሳትለምኝ ራስሽ ማውጣት ስትችይ ሌላ ጸጋ ነው ደግሞ እሱ።
በስዕሉም በኩል ካለህ፣ በሙዚቃውም ካለህ፣ ግጥምና ዜማም አለ፣ ትወናውም አለ። ስለዚህ ሙሉ ለሙሉ ያው ይገልጽሃል እንደማለት ነው።
እየኖርኩት ነው።
ሌሎች ምን ተሰጥኦዎች አሉ?
Recycled art ይባላሉ። አሁን በብዛት የምሰራባቸው ከሰዓሊም አሁን ሰዓሊ ሆኖ ቀለም ገዝቶ ቀለም ቀብቶ ሊስል ይችላል። እኔ ደግሞ ቀለሙን እንኳን ሳጣ ቆሻሻዎች፣ መንገድ ላይ የተጣሉ ቆሻሻዎች፣ recycle ነገሮች ትፈልጊና ቢጫ ነገር ብታጪ ቢጫ ቆሻሻ ሞልቷል፣ ቀይ ነገር ብታጪ ቀይ፣ ያንን ነገር replace አድርገሽ የምትሰሪበት ደግሞ recycle art ይባላል። እዛ ውስጥ አለና recycle art ማለት ደግሞ ከ art ም ደግሞ deep የጠለቀ ነገር ነው። ምክንያቱም ሰው አይጠቀምበትም ብሎ የጣለውን ነገር እኛ ከ luxury በላይ ወዶ ነው ወደሆነ አካል መቀየር ደግሞ ወይም ደግሞ deeply creative ነው። ምክንያቱም ከትንሽ ቆሻሻ ሀሳብ ይመጣልሻል ማለት ነው። ከትልቅ ነገር space ሳይሆን በእንደዚህ አይነት ተሰጥኦ አለ። Recycled art የሚባለው ውስጥ እገባለሁ። ቤቴንም እንደምታየው አብዛኛውን ነገር ከወዳደቀ ነገር ነው የሰራሁት። ግን simplicity የሚባል አለ። ገንዘብ የሆነ ነገር ይገዛል፣ ሀሳብም የሆነ ነገር ይገዛል። ስለዚህ እሱን balance አድርገሽ እንድትኖር ያደርግሻል። ብዙ ነገር እንድታውቂ ያደርግሻል art።
የኑሮ ሁኔታ እንዴት አደረገ? ብዙ ጊዜ አሁን የጥበብ ሰዎች ትልቁን ፈተና የሚሆንባቸው በጥበቡ ዓለም ቆይተው ኑሮን ማሸነፍ ስለሚከብዳቸው ምናልባት ያላቸውንም ተሰጥኦ ሳያወጡ ለሕዝብም ሳያሳዩ ከጥበቡ ዓለም የሚሰናበቱ ብዙዎች አሉና አንተ እንዴት ሆንክ? በዚህ መሀል 13 ዓመት በጣም ረጅም ነውና በዚህ መሀል እንዴት ይሄንን ጠብቀህ ማቆየት ቻልክ? ከዛም አልፎ ደግሞ በ13 ዓመታት ውስጥ የተለያዩ ተሰጥኦዎችንም ማብቃት ማፍራት ችለሃል ከልጅህ ጋር እንዴት አለፍከው?
በጣም ጥሩ ጥያቄ ነው ስልሽ አንዳንዴ ከቤተሰብ ውስጥ ያለኝ mind ስለሚያውቁት በቃ እኔ just ለዓለማዊ ነገር እንዲያስጨንቅ የማይፈልጉ ደግሞ በጣም እግዚአብሔር ሲወድሽ በጥሩ ቤተሰብ ዙሪያ ይሞላሻል እና እንደዚህ ላይ እንዳልጨንቅ የሚያደርጉ ብዙ ቤተሰቦች አሉኝ። እንዳልኩሽ እንደዚህ እንደ ልቤ ለመስራት እዚህ ሀገር ብዙም process ሄጄ ነበረ መሬት ለማግኘት፣ ከዛ በኋላ የራሴን ፓርክ ሰርቼ ለማለፍ ከወዳደቁ እቃዎች ሙዚየም የሚሆን ነገር ሰርቶ ለማለፍ እና ቆሻሻዎች ስሰበስብ ምናምን ሰው እንደ ኮተታ ያይሻል። እንደ ቤተሰብ ግን ቤተሰቦቼ ይረዱኛል። ቢያንስ ምን እንደምሰራ ዛሬ የሰራሁትን ነገር ድሮ የሚያስቡት ነበር። ስለዚህ ቤት ተከራይተሽ እንደዚህ አይነት ስራ ብትሰሪ ሰው ይንቅሻል፣ ጭራሽ እብድ ነው የሚያደርግሽ። ግን ቢያንስ ቤተሰቦቼ ስለሚረዱኝ የዚህን ቦታ አመቻቹልኝ። እናቴም አባቴም ወንድሞቼም እህቶቼም ሁሉም በቃ በዙሪያዬ የጭንቅላቴን ስለሚያውቁ ይሄ ልጅ በቃ just ፍላጎቱን ብቻ ያድርግ፣ ውስጡን ኖሮ ይኑር፣ ቢያንስ ከኛ ቤተሰብ አንድ ሰው ውስጡን ኖሮ ይኑር ብለው እነሱ ፍግት እያሉ እየሰሩ እኔ እንዳልጨነቅ ያደርጉኛል። ስለዚህ እንደምታስቢው እኔ ከዓለም ወጥቼ በቃ ራሴ ውስጥ ገባሁ። እንዳልኩሽ ባለ ወርሃዊ ነገር ቢያስጨንቀኝ ኖሮ በቃ እሱን ትቼ normal ሰውና normal አርቲስት ሆኜ ያገኘሁትን ሙዚቃ ያገኘሁትን ፊልም ለህይወት እየሰራ መኖር እችል ነበር። ግን ትልቁ ፈተና ያለፍኩት ጥሩ ቤተሰብ ስላለኝ ነው።
አልበሙ ላይ ስንት ሙዚቃዎች ተካተቱ?
አልበሙ ላይ እንዳልኩሽ ብዙ ሙዚቃዎች አሉ። ግን ለዚህ አልበም ለሽልማት ብለን የመደብናቸው ወደ 13 ሙዚቃዎች አሉ ተካተው የገቡ። አብዛኞቹ የእኛን process ይገልጻሉ። እስከዛሬ የነበረውን ልፋት፣ ብዙ ሰው የሚጠይቀውን ጥያቄ ሽልማትን ጨምሮ መልሱን እዛ ላይ ያገኛሉ። እንዳልኩሽ ሁለት ትውልድ የሚማርበት ስራ ነው ብለን አስበናል።
ከ13 ውስጥ በጣም በይበልጥ እኛን ገልጾናል ወይም ደግሞ የምንወደው ስራ ነው የምትለው አለ?
More represent የሚያደርገው ሽልማት ነው። ሽልማት ማለት ለሰው ልጅ ዘላለም አብሮሽ የሚሆነው ወንድም ሊሆን ይችላል፣ እህት፣ እናት፣ አባት፣ ጓደኛ ምናምንና ያን ነገር እስከ ዘላለም ይዞ የሚሄድ ነው ትክክለኛ ሽልማት ብዬ ያመንኩት እንጂ የፈለገ ነገር እኔ በዚህ እድሜ ትልቅ የዓለም ዋንጫ እንኳን ቢሰጡኝ ይሄን ያህል አልደሰትም ነበር ማለት። ምክንያቱም ዋንጫው ለእኔ ትልቅ ሊሆን ይችላል፣ እኔ ግን ለዋንጫው ምንም አይደለም። ስለዚህ እሱ ነገር ስለሚገልጽ ሽልማት ያልኩሽ በቃ እኔ ለእሷ ዘላለሜን ሽልማት ነኝ፣ እሷ ለእኔ ዘላለሟን ሽልማት።
ነገሮች የምትገልጽበት መንገድ፣ የምትጠቀማቸው ቃላቶች በጣም ጠንካራ ናቸው። መጽሐፍ ታነባለህ ወይስ?
መጽሐፍ መጽሐፍ ቅዱስ ነው። በቃ የመጽሐፎች ሁሉ መጀመሪያ መጽሐፍ ቅዱስ ነው። ግን እሱ መጽሐፍ ቅዱስን ራሱ ሳነብ ከሱ የበለጠ ከመጽሐፍ ቅዱስ በፊት ያሉ ብዙ ነገሮችን እንድረዳ ስላደረገኝ አብዛኞቹ ያው ራሴ የሚመጡልኝ ነገሮች ናቸው። ግን የመጽሐፍ ቅዱስ የመጽሐፎች ሁሉ መጀመሪያ መጽሐፍ ነው። እንዳልኩሽ ሰው ያለውን ነገር መስማት አልፈልግም። እኔ ራሴ የሆንኩትንና ነገር ነው ራሴ ውስጥ መቅረጽ የምፈልገው።
ከክርስትና ምን ትጠብቃለህ?
እሷ ቅን ሰው ሆና ልቧ ለሰው የሚራራ ሆና ያላትን ሀሳብ ማንንም ሰው ሳትለምን ራሷ ለሰው ለዓለም የምታሳይበት እድል ቢኖራት ብዬ አስባለሁ። እንዳልኩሽ ሌላ ምንም አላስብም። በቃ ቅንነትና ልቧ አንድም ቀን እንዲያዝን አልፈልግም። ለሰከንድም ቢሆን በዓለማዊ ነገር እንዲያዝን አልፈልግም። ስለዚህ ያላትን ሀሳብ በፈለገችው መንገድ አንዴ ያለችኝን አቅም እግዚአብሔር የሰጠኝን እውቀት እቺ ናት ብዬ አንድ መንገድ አሳይቻታለሁ። ከዛ ደግሞ እሷ ብዙ መንገድ እንደምታሳየኝ ሄዳበት እርግጠኛ ነኝ። ይህን ነው የምመኝላት ከፈጣሪ ጋር ጤና፣ ሰላም፣ እድሜ።
እስቲ አሁን ደግሞ እንግዲህ ከክርስቲና ጋር ቆይታ እናድርግና የተለያዩ ሙዚቃዎችን ትጫወቱልናላችሁ በየመሀሉ። ክርስቲና እንዴት ነሽ?
ደህና።
ስንተኛ ክፍል ነሽ?
5።
አሁን ስንት ዓመትሽ?
11።
አሁን ሁሉም ሰው ያቅሻል፣ በቲክቶኩም ያቅሻል፣ በተለያዩ መገናኛ ብዙሃንም ሚዲያዎች ላይም ቀርበሽ ያውቁሻልና ቲቪ ላይ ያየንሽ ነው አይሉሽም? ይሉሻል። ምን ይሰማሻል አሁን እንደዛ ስትባይ አንቺ?
እኔ እንኳን ስለለመድኩት normal ነው።
ትምህርት ቤት እንደመጣሽ ቀጥታ ወደ ሙዚቃ ወደ ስቱዲዮ ነው የምትመጪው ወይስ እንዴት ነው የምታሳልፊው ቀንሽ?
ከትምህርት ቤት እንደመጣው እንትን እንደ normal kid ልብሴን ቀይሬ እንትን ምግብ አልበላም። እንትን ወዲያው ልብሴን ቀይሬ ወደ ጂምናስቲክ ነው የምሰራው።
ትሰሪያለሽ ጂምናስቲክ?
አዎ፣ ከዛ በኋላ ነው ምግብ በልቼ ከአባቴ ጋር ቁጭ ብዬ ጊዜ ያስተላልፋለሁ። እኔ እንደሱ በየቀኑ ዘፈን አልሰራም። በሳምንት አንዴ ምናምን።
በፕሮግራም ነው የምትንቀሳቀሽው። ያ ጊዜ የምትሰጪው እየቆጠብሽ ነው። አቅምሽን አዳብረሻል። አሁን በጣም talent አለሽ። ሙዚቃ የምትጫወቻቸው ሙዚቆችም የውጭ touch አላቸው፣ እንግሊዝኛ touch አላቸው። ድምጽሽ ደግሞ በጣም ስሰማው ልጅ ላይ ያለ አይነት ድምጽ አይደለም። በጣም ነው የሚያምረው ድምጽሽ። እና vocal ትሰሪያለሽ ሁሌ?
Like everyday አይደለም፣ ግን ባገኘሁት እድል አባቴ ምናምን በላፕቶፕ ምናምን እንትን ካለ።
እሺ፣ አልበማችሁን ስትሰሩ እንዴት ነበረ? ምን ላይ ተሳተፍሽ? አሁን አንቺ በዜማ ነው ግጥምስ ተሳተፍሽ ወይስ በድምጽ ብቻ ነው ያገዝሽው?
ዜማ፣ ግጥምም ድምጽም። ግጥም የአደይን ከአክስቴ ልጅ ራኬብ ጋር አንድ ላይ ሆነን ነው የጻፍነው። በዜማ ደግሞ አደይም እና ሽልማትን ነው እንትን ያልኩት። በድምጽ ደግሞ
በድምጽ ሁሉም ላይ ተሳትፈሻል። 13ቱ ሙዚቃ ላይ ማለት ነው። እንዴት ነው የሚመጣልሽ ዜማው? አሁን ዜማ መስራት አለብኝ ብለሽ አስበሽ ነው መሰሪ ወይስ?
አይ፣ ጸጥ ብዬ የሆነ ስራ እየሰራው አሁን ቲቪ ምናምን ሳይ የሆነ ሙዚቃ ሲመጣ አፌ ስለማያርፍ ዲሪ ዲሪ ምናምን እላለሁ።
እሺ።
ከዛ ወዲያው ሲመጣልኝ run አባቴ ጋር እመጣለሁ። ከዛ በቃ።
ከዛ አባትሽ ደግሞ ባለተሰጥኦ ነው፣ አምጥቶ ያቀናብርልሻል። ከዛ ቆንጆ ነገር ትሰራላችሁ። በዚህ መሀል ታዋቂነቱ ያው ካሁኑ ጀምሮሻል። ስለዚህ ወደፊት ምን መሆን ነው የምትፈልጊው ከሙዚቃውም ባሻገር?
ሶስት ነገር ነው። አንደኛው ሁሉም በሚያውቁኝ በዘፋኝነት ነው ወይም ወትዋች። ሁለተኛ ደግሞ ጂምናስቲክ ላይ ኦሎምፒክ ላይ መወዳደር እፈልጋለሁ። ሶስተኛ ደግሞ የጠፈር ተመራማሪ።
እስቲ ከአደይ ከሰራሽው ዜማ ተጫወችልኝ።
አንቺ መስከረም አደይ ቃልሽም አታጥፊ አበባ ለምን ሄድሽ እንጂ አትባይ ነይ ሁሌ ያለሽ ዘመን ሲገባ አደይ አደይ መስከረም አንድ ሲል ትመጫለሽ ቃልሽን ሳታጥፊ አደይ ነሽ አበባ ፍካትሽ መዓዛ ሁሌም ትመጫለሽ ቃልሽን አታጥፊ።
እንግሊዘኛ ቃላቶቹን እንዴት አዳበርሻቸው? ትርጉሞችን ታውቂያቸዋለሽ? የምትዘፍኛቸው እንግሊዘኛ ቃላቶች እንዴት አዳበርሽው እንግሊዘኛ ቋንቋ?
እንግሊዝኛ ቋንቋ ያዳበርኩት እኔ በደንብ የሚገባኝ እንትን አባቴ ፊልም ሲያሳየኝ እንግሊዝኛ ዘፈንና ፊልም በደንብ እንትን ስል ልክ ይሄ ምን ማለት ነው እለዋለሁ። እሱም ስለሚችል እንደዚህ እንደዚህ ማለት ነው ሲል በቃ አልረሳውም መቼ።
የምትወጂው እንግሊዘኛ ዘፋኝና አንድ ደግሞ ተጫዋች እስቲ ከእንግሊዘኛ።
የምወደው እንግሊዝኛ ዘፋኝ ቢሊ አይሊሽ ናት። የእሷ ዘፈን ደግሞ የምወደው ከካሊድ ነው። ከካሊድ ጋር የሰራችው Love የሚለውን ዘፈን። Thought I found a way out, but you never go away. So I guess I gotta stay now. But I hope someday I'll make it out of here, even if it takes all night or 100 years. Wanna feel alive outside. I can find my face.
አብረን ቆይታ ስላደረግን በጣም ነው የማመሰግነው።
እኔም በጣም ነው የማመሰግነው አክብራችሁኝ ስለመጣችሁ።
ከአርቲስት ኤላማን እና ከልጁ ክርስቲና ኤልያስ ጋር ያደረግነው ቆይታ ይሄንን ይመስል ነበር። ከቀሪ ፋና 90 ዝግጅቶች ጋር መልካም ቆይታ ይሆንላችሁ።
የሰው ምስኪን የሰው ንቁ ሽልማት የሰው መልካም የሰው ንቁ።
My dad is my kid, my only dad. He's my dad, my only dad, my only dad, only, only, only dad. አንተ ለኔ ነው ስጦታ አብረኸኝ ብትሆን ሁሉም የትም ቦታ፣ አንተ ለኔ ነህ ውድ ስጦታ፣ አብረኸኝ ብትሆን ሁሉም የትም ቦታ ሽልማት
የመታደስ።